እዚህ እስር ቤት ውስጥ በየቀኑ ሰው ይሞታል። የታመሙትም እንደዛው።
ግን ሳዑዲ አረቢያ የሚገኙ አለ ወንጀል የታሰሩ ፍትህ አጥተው
ያልፋል፣ ይህም ቀን ያልፋል።
ስደተኞች ድምፅ ሆኜ ቪዲዮ ስ post ሪፖርት አታስደርጉብኝ።
እንዴት ልባሳለ
ስደት ለመምጣት ያሰባችሁ እህትና ወንድሞች፣
አሁን እኔ የመጣሁት ስለ ሳውዲ ለማውራት ነው። ስለ ሳውዲ እስረኞች ፍትህ።
ታሞ ሲፈታ ዲሃው ታሰረ።
አያላየች ጉዷ እሱን የወለደች፣ አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅ።
Dad ubadkaan gabadha la socota Shamsaa xataa waxay siisay asagoo anigana reeb yiri, anigana reeb hilibka kaliya iska dhaafay. Shamsaa xataa hal xabo oo looseen u kala goysay iyo xabad xabad caanaha.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት የጀማል ቲዩብ ተከታይ የሆናችሁት እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። መተናል ከለቅሶ ሰፈር። እንግዲህ ሁሌ ለቅሶ ነው። እንግዲህ በጅዳ ተፍቲሽ አሁንም እንደቀወጠ ነው በሁሉም ቦታ። በውጭ ያሉትም ያው እንደ እስር ቤት ቁጠሩት። ይሄ ሁላ ሴትዩ ልክ እንደ ወንዶች እኮ ነው። የምሬን ነው የምላችሁ፣ ከባድ ነው። ብቻ አሁን እኛ የራሳችንን ትተን ታውቃላችሁ ስለምን እንደምናስብ፣ ስለ ሴቶች፣ ስለ ህፃኖች ማለት ነው። ሴት ልጅ ከህፃን ልጅ ጋር፣ በዛ ላይ ሴት ልጅ ብዙ ነገርን አትችልም። ተመልከቱ፣ እስር ቤት ለሴት ልጅ ኧረ ከባድ ነገር ነው። እና እባካችሁ ድምፁን እስቲ ዘረኝነቱን ተውት እና ደግሞ እንትኑን በሃይማኖት የጀመራችሁትን ነገር ተውትና ለዜጎቻችሁ ድምፅ ነው፣ ለዜጎቻችሁ ፍትህን ጠይቁ። ኧረ ተው፣ የምሬን ነው። ብቻ በጣም አሳዛኝ ነገር ነው ያለው። እስቲ እናንተ የደላ ሰው እኮ የደላ ነው። የጠገበው የራበውን አያይ ይባላል፣ ያልተያዘ ገላጋይ ያውቃል ይባላል ተረቱና እናንተ ስላልተያዛችሁ ይሆናል። እናንተ በዚህ ቦታ ስለሌላችሁ ሊሆን ይችላል። ነገ በዚህ ቦታ ወይ ዘመዳችሁ ወይ ልጃችሁ እናንተም ልትገቡ ትችላላችሁ። ድምፅ ፍትህን ጠይቁ፣ አንድነትን ፍጠሩ ነው የምላችሁ እኔ።
እስቲ ይህን ነገር በደንብ እዩት። የሳውዲ አረቢያ እስር ቤት ነውና እዚህ እስር ቤት ውስጥ በየቀኑ ሰው ይሞታል። የታመሙትም እንደዛው። እስር ቤት ውስጥ ብዙ ነገር ያጋጥማቸዋል እና እነዚህ እስር ቤት ውስጥ እየተሰቃዩ ግን ዲያስፖራችሁ ወደ ሀገራቸው ይገባሉ። ለምንድን ነው? እኔ በጣም ግርም የሚለኝ ነው ይሄ ነው። እና ወንድሞቼ አላህ ከእናንተ ጋር ይሁን። አላህ ከዛ እስር ቤት ያውጣችሁ። የአምላክ ፍርድ ይዘገያል እንጂ አይጨልምም። አንድ ቀን ከዛ ትወጣላችሁ። Guyyaa tokko hidhaa isin keessaa ni baatu ኢንሻአላህ።
በተለያየ ቦታ ተበታትኖ ለሚገኙ ዜጎቼ ድምፅ እሆናለሁ።
እኔም ስደተኛ ነኝ። ለስደተኞች ያገባኛል፣ ለስደተኞች እጮሃለሁ።
በሕገ ወጥ መንገድ ወደ ስደት ለመምጣት ያሰባችሁ እህትና ወንድሞች ከዚህ ሞትና ከዚህ ውድቀት ሁላችንም ልንማርበት ይገባል። በሀገርም ላይ ሰርቶ መለወጥ ይቻላል።
ወገኔ ነህ፣ ደምህ ደሜ። አንተም ስደተኛ ነህ፣ እኔም ስደተኛ ነኝ። ስለ ስደተኞች ያገባኛል።
እኔ የገረመኝ መሞታችን ሳያንስ ሬሳ በዘር ልንከፋፍል፣ አረ shame ነው።
ይብላኝላቸው ለነዛ ለሬሳ ነጋዴዎች፣ የውጭ ወረቀታቸውን አስጨርሳለሁ ብለው በሬሳ ላይ ለሚቆምሩት።
እያየን እኮ ነው ያለውን።
ስለ ዘር ሳወራ ኑ ቶሎ። ስለ ዘር ሳወራ፣ ስለ ብሔር ሳወራ የዛኔ ኑ ቶሎ።
Comment ቆልፍ ያለሽ ቤት ሳሪ comment።
አረ ምን አይነት ናቸው? በመብርሃን ምን አይነት ፍጥረቶች ናቸው? ምን አይነት ይሄ ጭንቅላታችሁ ምን አይነት ናችሁ? ምን አይነት የቆሸሸ ስብዕና ነው ያላችሁ? ምን አይነቶች ናችሁ? ማርያምን እውነትም እኮ።
እንስሳ ተሽሏል። ውስ ሲሏቸው እንኳ ወደ በረት ስንል እንኳ በቃ ገቡ። ከቤት ውጡ ወደ በረት አልን። ወደ በረት ሂዱ፣ በቃ ሂዱ ወደ በረት። አሁን እኔ የመጣሁት ስለ ሳውዲ ለማውራት ነው። ስለ ሳውዲ እስረኞች ፍትህ ይገባቸዋል ነው የኔ እንትን። ከዛ ውጭ ውጡ ብያለሁ፣ ውጡ ብያለሁ። ውጡ፣ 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 ውጡ። አይናችሁ ይውጣና ውጡ፣ ውጡ። እንደናንተ አይነት ሰው ለአገልግሎት አያስፈልግ፣ ለምን አያስፈልግ፣ ምን አያስፈልግ። በቃ የተረገማችሁ ሰዎች አሁን ሳውዲ ላይ ያሉ እስር ቤት ያሉ ወንድሞቻችን
ውድ ኢትዮጵያውያን ሰላም አለይኩም፣ ሰላም ብያለሁ ሁላችሁንም። በሰሞኑ ያው እነ ስብሐት ነጋ ተለቀቁ በትላንትና ቀን። ግን ሳዑዲ አረቢያ የሚገኙ አለ ወንጀል የታሰሩ ፍትህ አጥተው ተቀምጠዋል። ኢትዮጵያ ላይ ወንጀለኛ ይለቀቃል፣ ግን ወንጀል ያልሰራ እስር ቤት እየቀረ ነው ያለው። ግራ የተጋባንበት ወቅት ላይ ነው ያለ ነው። አሁንም ቢሆን ፍትህ ያስፈልጋቸዋል። በሳዑዲ አረቢያ የታሰሩ ቱክቱኬንም ዘግተውን ነበር፣ ከፈቱት። እነ ስብሐት ነጋ ተዘግተዋል፣ እስር ቤት ቀሩ ብለን ስንጓጓ ተለቀቁ። መለቀቅና መግባት ያልተቻለው ግን ሳዑዲ አረቢያ እስር ቤት የሚሰቃዩ ብቻ ወገኖቻችን ሆነው ቀርተዋል።
የሰው ሀገርና የኮንትራት ቤት ከልብ አያናግር ተጨንቆ መሞት። አቤት ኢትዮጵያ የሚሰራው ስራ፣ ሀብታሙ ሲፈታ ድሃው ሲታሰር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። አህለል ኪታቦች ሰላም ብያለሁ። እባካችሁ ሙስሊሞች በአላህ ስብሓነሁ ወተዓላ ይሁንባችሁ፣ ክርስቲያኖች ደግሞ በምታመልኩት አምላክ ይሁንባችሁ በምትገዙት። እኔ ለስደተኞች ድምፅ ሆኜ ቪዲዮ ስ post ሪፖርት አታስደርጉብኝ፣ ቪዲዮ እንዳይታይ አታስደርጉብኝ። ገብታችሁ ማየት ትችላላችሁ። ባለፈ ዕለት የ post ኩት ቪዲዮ ላይ ገብታችሁ ሪፖርት አድርጋችሁብኝ ቪዲዮም አልታየም፣ ለአንድ ቀንም ታገድኩኝ። እኔ ድምፄ ለእነሱ የሚጠቅም ከሆነ፣ የእኔ ድምፅ ለእነሱ የሚረዳ ከሆነ ምን አለ ስተረተር ብውል፣ ምን አለ ስቀደድ ብውል። መንግስት እየን፣ ተመልከተን። በሳውዲ አረቢያ የሚገኙ ወገኖችን ተመልከታቸው፣ እያቸው። እንዴ ማን አለን? ማን አላቸው? አረ ግፍ ነው። 1 አመት 2 አመት። አሁን ጀማል ከገባ እስር ቤት 7 ወር ሊሞላው ነው። ጀማል እስር ቤት ከገባ 7 ወር ሊደፍን ነው። ትላንት ጀማል ውጭ እያለ ስትወዱት ነበረ፣ ሁሉ ነገሩን ስታሽቃብጡለት ነበር። ዛሬ ግን እስር ቤት ገብቶ እየለመናችሁ፣ አረ እያለቅን ነው፣ አረ እየሞትን ነው፣ ሬሳ ስናቅፍ ብቻ ድምፅ አትሁኑን ሲላችሁ እናንተ ግን ባልሰማ በሙዚቃ፣ በፖለቲካ፣ በማይረቡ አጀንዳ፣ በ game ኦቹን በመሳሰሉ ነገር ራሳችሁን busy አድርጋችሁታል። ወላሂ ለአዚም ትላንትና አይመን ሁላችሁም ሆይ ሆይ ስትሉት፣ አብራችሁ ስትበሉ፣ አብራችሁ ስትጠጡ፣ አብራችሁ ስትስቁ ነበር። ዛሬ ለችግሩ ለምን አልደረሰች? ለምን አትደርሱለትም? አይመን አይመን አይደለም ብቻ አይመን ተውት። የታሰረው ለእኛ ብሎ ቢሆንም ግን ደግሞ እኛ ከተተባበርን፣ እጅ ለእጅ ከተያዝን ብዙ ነገር መስራት እንችላለን። እዩዋቸው እስቲ ሴራሚክ ላይ ተቀምጦ አያሳዝኗችሁ እንዴ? እኔ እኮ እየበላው ራሱ ይርበኛል፣ እየለበስኩኝ ይበርደኛል። ኧረ ተው ፍትህ እንዴ! ወላሂ እንተሳሰብ፣ ተው ግድ የላችሁም። እቺ ምድር እስከ መቼ ነው የምንኖርበት? እስከ መቼ እንዴ? ምን አለ በፍቅር ብንኖር። መንግስት ልትመለከተን ይገባል እንዴ! እኛም ዜጋ ነን። እኔ ዛሬ ህጋዊ ስለሆንኩኝ አይደለም፣ ነገ ምን እንደሚገጥመኝ ማቀው ነገር የለም። ገባችሁ? ወይም ደግሞ እዛ ውስጥ የኔ ስጋ መኖር የለበትም። የኔ ወገን ናቸው። ፍትህ ለሳውዲ እስረኞች፣ ፍትህ ለእህት ወንድሞቼ፣ ፍትህ ለወገኖቼ፣ ፍቅር አገር ጠጋኞች፣ ፍትህ ለእነዚህ እንቁ ታዳጊዎች፣ ፍትህ ፍትህ። እንዴ አረ እዩን፣ ግድ የላችሁም፣ ተመልከቷቸው። አረ ጡር አለው ተው።
መተናል እንግዲህ ከለቅሶ ሰፈር። አሁን ለታ አንዲት እህታችን ሁለት ህፃን ጥላ ሞተች እንዳልኳችሁ ዛሬም ደግሞ አንዲት እህታችን ራሷን አጠፋች ማለት ነው በእስር ቤት። እና ሁላችሁም በደስታ ላይ ናችሁ። በነገራችን ላይ ሁሉም ሰው እስረኛ የሆኑት በኢትዮጵያ ስለተፈቱ ሁላችንም ደስተኛ ነን። እስቲ ስለ ሳውዲ እስረኞች ማንም እያወራ አይደለም። በየቀኑ በሀገራችን ላይ አዳዲስ ነገሮች ይፈጠራሉ፣ ስለኛ ያስረሳሉ። ትናንት በጣም ደስ ብሎን ኢትዮጵያ ሊደራደሩ ነው፣ ጦርነት ሊያቆሙ ነው፣ ወደኛ ስለኛ ሊያወሩ ነው ብለን ስናስብ ዛሬም አዲስ ነገር ተፈጠረ። አሁን ባለፈው ሞተች አልኳችሁ፣ አሁንም ሞተች፣ ነገም ሞት ግዴለህም ሞቶ ያልቁልሃል። እስረኞች በየቀኑ እየሞቱ ቁጥራቸው ይሄን ያህል ተብሎ ግን አይተመንም ወይ አይገመትም፣ አይነገርም። በሀገር ላይ ያሉት ግን በጦርነት የሞቱት ይታወቃሉ። በዚህ ሀገር ግን የምናልቀው ቁጥራችን አይነገርም። አንድ ሰው ሲሞት ይወራል፣ ይረሳል፣ ይወራል፣ ይረሳል። አሁንማ ብዙ ልጆች እያበዱ ራሳቸውን ለማጥፋት እየፈለጉ ብዙ ነገሮች እየተፈጠሩ ነው። መንግስት ባካችሁ ፍትህ በላችሁ ለወንድሞቻችሁ ድረሱ። ስለ እኔ እንደዚህ ብዬ ስላወራው ስለ እኔ አታውሩ። እኔ እንደማንም ሰው ነው የምሆነው ብያችኋለሁ። እኔ ወንድሞችን ተወክሌ እዚህ ጋር ብዙ ሀረካትን የምሰራው በዩቱብም ሆነ በዚህ የምጮኸው ለእስረኞች ብዬ ነው። ለሁላችንም ፍትህ ለመሆን ነው። እዚህ ውስጥ ሆኜ አይደለም ውጭ ሆኜ እኔ እጮሃለሁ። ለምን ሰው ከወደቀው ጋር ይሆናል እንጂ ከቆመው ጋር አይሆንም። ሁሌ መሆን ያለባችሁ ከምስኪን ጋር ነው፣ ከጥጋበኛ ጋር አይደለም። ጥጋበኛማ ጥጋበኛ ነው። ጥጋበኛን መልሳችሁ ታጠግባላችሁ። የራበውን ነው ማብላት ያለባችሁ። እና የዛሬው እንትን ይሄን ይመስል ነበር። በመፈታታቸው ሁሉም ደስተኛ ነን። ደስ የሚለን ግን ሳዑዲ ላይም ያሉት እስረኞች ሲፈቱ ነው።